ሰላም ውድ የሰለስት ዕለታዊ ቤተሰቦቻችን፣ እንደምን ቆያችሁ? እንደተለመደው ለእናንተ ለውድ ቤተሰቦቻችን ይሆናሉ ያልናቸውን የዕለቱን ትኩስና ፈጣን መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋናዎቹ። ቅዱስ ፓትርያርኩ በዓለ ትንሣኤውን በተመለከተ ጥብቅ መልእክት አስተላልፈዋል። ትንሣኤን ስናስብ መገዳደልን ትተን ልዩነቶቻችንን በንግግርና በእርቅ ማድረግ አለብን። ለእኛ ብሎ ሞቶ ሞትን ድል ያደረገው የኢየሱስ ክርስቶስን ትንሣኤ ስናስብም በተለያየ ችግር ውስጥ ያሉ ወገኖችን በማሰብና በመደገፍ ሊሆን ይገባል አሉ። በመቀጠልም አቡነ አብርሃም እውነቱን ተናገሩ። ዛሬም ታሪክ መስራታቸውን ቀጥለዋል። ራሳቸውን የማያድኑ፣ ለራሳቸው ማየት የተሳናቸው፣ የሚናገሩትን የማይሰሩ ብዙዎች በማያውቁት አሳስተዋቸዋል። ሆ ብሎ የሚነሳው በዝቷል። ህዝቡን የሚያደናግረው ብዙ ነው ብለዋል። በመቀጠልም ስለ ቀዳሚ ስዑር የምንላ እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ የጠየቅን like፣ share፣ subscribe ማድረጋችሁ እንዳይረሳ እንላለን። ቅዱስ ፓትርያርኩ በዓለ ትንሣኤውን በተመለከተ ጥብቅ መልእክት አስተላልፈዋል። ትንሣኤን ስናስብ መገዳደልን ትተን ልዩነቶቻችንን በንግግርና በእርቅ ማድረግ አለብን። ለእኛ ብሎ ሞቶ ሞትን ድል ያደረገው የኢየሱስ ክርስቶስን ትንሣኤ ስናስብም በተለያየ ችግር ውስጥ ያሉ ወገኖችን በማሰብና በመደገፍ ሊሆን ይገባል አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በይቅርታ ትንሣኤ፣ በመከባበር ትንሣኤና በአንድነት ትንሣኤ ሃይማኖታዊና ግብረገባዊነትን ጸንተን መኖር ከቻልን የፊተኛው ትንሣኤ ማለት እሱ ነው ብለዋል። የጌታችን የኢየሱስ ክርስቶስ ትንሣኤን ስናከብር የእኛንም ትንሣኤ በማሰብ ሊሆን ይገባል። ትልቁ ነገርም የእኛን ትንሣኤ ማሰብ ላይ እንደሆነ ተናግረዋል። ወደ ቀጣይ መረጃችን ስናመራም አቡነ አብርሃም እውነቱን ተናገሩ። ዛሬም ታሪክ መስራታቸውን ቀጥለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ስራ አስኪያጅ የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የስቅለት በዓልን ምክንያት በማድረግ ትምህርትና አባታዊ ምክር ሰጥተዋል። ብፁዕነታቸው እግዚአብሔር የተናቁትን ከፍ ያደርጋል፣ የተረሱትንም ያስታውሳል ብለዋል። በሰው ዘንድ ነውረኛ የተባሉትን ከነውር አንጽቶና ቀድሶ ልጁ ያደርጋል ነው ያሉት። ጌታውን የሸጠው ይሁዳ ጌታ ኢየሱስ ክርስቶስ ለታላቅ ነገር መርጦት ሳለ ጌታውን አሳልፎ ሰጥቷል ያሉት ብፁዕነታቸው ንስሐ፣ መጸጸት፣ በድያለሁ፣ አጥፍቻለሁ ብሎ በሰዓቱ እና በጊዜ ወደ እግዚአብሔር መቅረብ እንደሚገባ ገልጸዋል። ንስሐ ሰዓቱ ካለፈ፣ ጊዜው ከባከነ፣ በሩ ከተዘጋ ለምንም አይጠቅምም ነው ያሉት። የይሁዳ ጸጸት ከተዘጋና ሁሉም ነገር ካከተመ በኋላ እንደነበርም አስታውሰዋል። የማይሆን ጸጸት እንዳንጸጸት በሰዓቱና በጊዜው ንስሐ እንግባ ነው ያሉት። ይሁዳ ልቡ የነበረው ከገንዘብ ጋር ነበርና ሲያንገላቱት፣ ሲያዳፉት፣ መከራዎች ሲበዙበት ተጸጸተ። ጌታውን ያሸጠውን ገንዘብም በተነ። የዓለም ነገር ሁሉ ከንቱ እንደሆነ ተመለከተ። ጸጸቱ ግን የማይጠቅም ንስሐውም ውሃ የማያነሳ ነበር ይላሉ። ከፍ ከፍ ያደረገውን አሳልፎ ሰጠው። ስጋዊ ምኞቱ ለክብር ሳያበቃው ቀረ። ጻድቅ ሰው ያስገደልኩ ነኝ አለ። ጸጸቱ ግን ጊዜ ካለፈ በኋላ ነበር። ራሳቸውን የማያድኑ፣ ለራሳቸው ማየት የተሳናቸው፣ የሚናገሩትን የማይሰሩ፣ የማያደርጉ ብዙዎች የማያውቁት አሳስቷቸዋል። እናም በጌታችን ላይ መድኃኒታችን ላይ ሆ ብለው ተነሱ። ንጹሕ የሆነውን ገደሉ። ዛሬም እንደዚህ ዘመን ሆነናል። ሆ ብሎ የሚነሳው በዝቷል። ህዝቡም የሚያደርግ ብዙ ነው ብለዋል። ብፁዕነታቸው በይሁዳ አሳልፎ ሰጭነት፣ በጸሐፍት ፈሪሳውያን ጩኸትና በህዝቡ ተባባሪነት የማይገረፍ ተገረፈ፣ የማይንገላታ ተንገላታ፣ የማይሰቃይ ተሰቃየ፣ የማይሞት እነሆ ሞተ። እርሱ ግን በሞቱ ሞትን ያጠፋ ዘንድ ነው። የሌላው ሞት ግን ትርጉም የለውም። ተናበን በሃይማኖት ጸንተን የምንናገረውን አውቀን እንድንኖር ከይሁዳ እንማራለን ነው ያሉት። ወገኖቼ እንማርና እናስተምር፣ ወንጀልን እንጸየፈው፣ እንጥላው። ወንጀልን ተጸይፈን ወንጌልን እንውደድ፣ በወንጌል እንኑር። ወንጌል ሕጓም ስርዓቷም ያማረች ናት። ወንጌላዊ መሆን መልካም ነው፣ ወንጀለኛ መሆን ግን ኃጢአት ነው ብለዋል። እህትና ወንድም፣ እናትና አባት አጎሳቅሎ ገንዘብ መውሰድ ለምንም አይጠቅምም፣ ከእግዚአብሔር ጋር ያጣላል ነው ያሉት። ትላንት በክርስቶስ ላይ በሐሰት እንደመሰከሩበት ሁሉ ዛሬም ክርስቶስን በሚመስሉ ላይ በሐሰት የሚመሰክሩ፣ አሳልፈው የሚሰጡ ሞልተዋል። በሐሰት ወንጀል መፈጸም፣ በሐሰት መመስከር ክርስቶስን ከሸጠው ይሁዳ ጋር አለመለያየት ነው ብለዋል። ዛሬ ለኛ ድህነት ነው፣ ለኛ ክብር ነው፣ ለኛ ልጅነት ነው፣ ለኛ ነጻነት ነው። አባቶቻችን የዛሬዋን ቀን ሲጠባበቋት ኖረዋል። በዚህች ዕለት የሚጠቅም ጸጸት የተጸጸቱ ድነዋል። የሚገባ ጸጸት የተጸጸተ ገነት ገብቷል። የመንግስቱ ወራሽ እንዲሆን የሚገባውን ጸጸት እንጸጸት፣ በሰዓቱ ንስሐ እንግባ ነው ያሉት። በሰዓቱ ንስሐ ከገባን እግዚአብሔር በምሕረቱ ይጎበኘናል፣ ሰላሙንም ያበዛልናል። ሰላም ትልቅ ዋጋ አለው። ንስሐ ለመግባት ሰላማዊ መሆን ያስፈልጋል። ንስሐ ለመግባት የፍቅር ሰው መሆን ያስፈልጋል። ንስሐ ለመግባት ከክፉ ነገር መራቅ ያስፈልጋል። ንስሐ ለመግባት ንጹሕ ልብ ያስፈልጋል። ቂም የቋጠረ ልብ ይዞ ንስሐ መግባት አይቻልም፣ ከእግዚአብሔርም ጋር መገናኘት አይቻልም ብለዋል። እውነት ስንናገር፣ በእውነት ስንኖር፣ ለወገን ስንራራ የዚያን ጊዜ እግዚአብሔር ከእኛ ጋር ይሆናል፣ ሰላሙንም ያበዛልናል ይላሉ። በዓሉን ስናከብርም ከማንኛውም ወገን ጋር በመጠያየቅ፣ በመከባበር፣ በመንከባከብ ይሁን። የጋራ ሀገር አለን። የጋራ ሀገራችን ላይ የጋራ የሆነ ሕዝብ ሆነን በሰላም ከየትኛውም ሃይማኖት ተከታይ ጋር አብሮ መኖር ገንዘብ እንድናደርግ ብለዋል። ዛሬ ዛሬ ሰይጣን በእምነትም ሊዋጋን ይፈልጋል፣ ግራ ሊያጋባን ይፈልጋል። በእምነትም ጥላቻ ፈጥሮ እርስ በእርስ እንድንጠፋፋ ለማድረግ እየሞከረ ነው ብለዋል። በፍቅር በሰላም ስንኖር የጋራ ሀገራችንን ከፍ ከፍ ማድረግ እንችላለን ነው ያሉት ብፁዕነታቸው። በሶስተኛነት የምንነግራችሁ መረጃም ስለ ቀዳሚ ስዑር ይሆናል። የጥፋት ውሃ ጎደለ፣ የኃጢአት ውሃ ተወገደ፣ በመስቀሉ ደም ሰላምን አደረገ። ከትንሣኤ በፊት ከስቅለት ማግስት የምትገኘው ቀዳሚት ሰንበት ቀዳም ስዑር ትባላለች። ሰዓረ ሻረ ከሚለው የግዕዝ ቃል የወጣ ሲሆን ስዑር ማለት የተሻለ የተሻረች ማለት ይሆናል። የተሻረችውም በዓመት አንድ ጊዜ ቅዳሜ ስለምትጾም ነው። ለዚህም ቀዳም ስዑር ትባላለች። ቀዳም ስዑር ተብሎ ስዑር የሚለው በንጉሱ ሰ ከተጻፈ ግን ለምለም ቅዳሜ ማለት ይሆናል። ሳረ ለመለመ ከሚለው የግዕዝ ቃል የወጣ ነውና ሁለቱም ስዑር እና ስዑር የዛሬዋን ቀዳሚት ሰንበት በሚገባ ይገልጿታል። አንድም የተሻረችን አንድም ለምለም ቅዳሜ ናትና የተሻረች በመሆኗ ስትጾም ለምለም በመባሏ ለምለም ቄጤማ ይታደልባታል። በዚህን ጊዜ አፋችን በደስታ ሞላ፣ አንደበታችንም ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ መዝሙር 125 ከቁጥር 2። በመስቀሉ ሰላምን አደረገ፣ ትንሣኤውም ለሁሉ ገለጠ። የጥፋት ውሃ ጎደለ፣ የኃጢአት ውሃ ተወገደ፣ በመስቀሉ ደም ሰላምን አደረገ። ይህ አብይ ቃል በቀዳሚት ስዑር ዕለት ከፍ ብሎ ይታወጃል። በዚህች ዕለት ካህናት ብስራተ ድህነቱን ከቤት ቤት የተዘዋወሩ ገብረ ሰላመ በደበ መስቀሉ እያሉ መልካሙን ዜና ያሰማሉ። ዲያብሎስ ታሰረ፣ ጌታ ተመረመረ በማለት የደስታውን ድል ይነግራሉ። ልምላሜ ያደመቀውን ቄጤማ እያደሉ አዋጁን ያሰማሉ። ያቺ ርግብ የውሃው መጉደል ዜና ብስራት ለላካት ለጻድቁ ኖህ ስታበስር በአፏ ልምላሜ የጠገበ ቄጤማን ይዛ ነበር። በዚያው ምሳሌ የዲያብሎስ መንግስት መፍረሱ፣ መሲሁ ክርስቶስ በመስቀል ችሎት ዳኝነት መስጠቱን፣ አዳም ከነ ልጅ ልጆቹ ከሲኦል እስራት ከዲያብሎስ ባርነት መፈታቱን ቄጤማ እያደሉ ያውጃሉ። ከዚህም ስርዓት ቅድስት ቤተ ክርስቲያን አብሳሬ ድህነት ወሰላም ወትፍስሕት ሆና ተልእኮ ተቀብላ ውክልናዋን የማስፈጸም ኃላፊነት እንዳለባት እናረጋግጣለን። ብርሃነ ዓለም ቅዱስ ጳውሎስ በመስቀሉ ደም ሰላምን አድርጎ በምድር ወይንም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል በማለት የተናገረውን ቃለ ትምህርት አብነት ያደረገ ነው። ጌታችን በመስቀል ላይ የተሰቀለው ለቤዛ አዳም ብቻ አይደለም። አባታችን አዳምን ከነ ልጅ ልጆቹ የማዳኑ ነገር አብይ ይሁን እንጂ እርሱ ሲድን አብረው የዳኑ ክርስቶስ በከፈለው ቤዛነት የተለወጡ ታሪኮችም አሉ። እርቅ ተፈጸመ፣ ዲያብሎስ ታሰረ፣ ምድር በክርስቶስ ደም ታጠበች፣ ተቀደሰች። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ እንዲል ሊቁ። መስቀል ኃይላችን ሆነ፣ የገነት ደጅ ተከፈተ፣ የሞት አስፈሪነት ተሻረ። ጌታችን እርቅ ፈጸመ ሲባል በሶስት ደረጃ እንደሆነ ቅድስት ቤተ ክርስቲያናችን ታስተምራለች። እርቅ የንጹሕ ባህሪው ክርስቶስ ቤዛነት ይጠይቃል። መስዋዕቱ ነውር የሌለበት ፍጹም ሊሆን ግድ ነበርና እንበለ ኃጢአት ሊገኝ የቻለ አንድም አልተገኘምና፣ ስለዚህ ራሱ መስዋዕት ሆነ። መስዋዕቱ ቢገኝም ቅሉ መስዋዕቱን ለማሳረግ የሚበቃ ነውር የሌለበት ሊቀ ካህናት ስላልተገኘ ራሱ መስዋዕት አቅራቢ ሆነ። ደግሞም ጠቡ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ብቻ ሳይሆን ከራሱ ከወልድ ከእግዚአብሔር ጋርም ነበረና እንደ አብ እንደ መንፈስ ቅዱስ እሱም ራሱ ታራቂ ሆነ። ራሱ መስዋዕት፣ ራሱ መስዋዕት አሳራጊ፣ ራሱ ተወካፌ መስዋዕት፣ መስዋዕት ተቀባይ በመሆን ሰላምን አደረገልን። ሊያስታርቅ ባይገኝ ራሱ ሰላምን ሽቶ የሰላምን አዋጅ ከዳህራዊ ልደቱ ጀምሮ አስነግሮ እርቀ ሰላም አደረገ። እንዲያውም እንደ ቤተ ክርስቲያናችን ሊቃውንት እርቅ የተጀመረው በማህፀን ነው። በማህፀን የተወጠነው እርቅ በቀራንዮ ኮረብታ ጌታችን ተፈጸመ ሲል ተጠናቀቀ። እሱን ነው ሐዋርያው ገብረ ሰላመ በደመ መስቀሉ ሲል የተረጎመው። ሐዋርያው ቅዱስ ጳውሎስ ጥልንም በመስቀሉ ገድሎ በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ሲል በሌላ ስፍራ ያነሳው ይህንኑ ለማጠየቅ ነው። ከማዕረግ ቅስና የደረሱ አባቶች እርስ በርስ ሲገናኙ የሚለዋወጡት ሰላምታ አንዱ የሌላውን መስቀል በመሳለም የሚገለጽ ሲሆን መስቀሉ የሚወጣው ከሁለቱ አንደኛው ሲሆን መስቀል የሰላም ምልክት ነውና መስቀል የያዙ ሁሉ ከሰላም ውጪ ሌላ ሊሰብኩ አልተሾሙም። የሁሉ ሊቀ ካህናት ከሆነው ከጌታ የተማርነው ይህንን ነው። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በገዛ ስልጣኑ ሙስና መቃብርን አጥፍቶ ጌታችን ከተነሳ በኋላ የሰበከውን ሰላምን ነው። በተዘጋ ቤት ተቀምጠው ለነበሩት ደቀ መዛሙርት ሰላም ለእናንተ ይሁን ብሎ እንደተናገረ እንደ ገናም ደግሞ ሰላም ለእናንተ ይሁን ሲል ሰላሙን ሰጥቷቸዋልና እንደገናም በዳግም ትንሣኤ ዕለት ያንኑ ሰላሙን ሰላም ለእናንተ ይሁን በማለት ለሶስተኛ ጊዜ ሰብኳልና ጌታችን በመዋዕለ ስብከቱ እየደጋገመ ካስተማራቸው ትምህርቶች መካከል የሰላም ጉዳይ አንዱና ዋናው ነው። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ደቀ መዛሙርቱም ይህንን በሚገባ መስክረዋል። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ ሲል ቅዱስ ሉቃስ በሐዋርያት ሥራ እንደተናገረ በእነሱ ብቻ ሳይሆን ነቢየ ልዑል ኢሳይያስም ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል በማለት የሰላም አለቃ መሆኑን በትንቢት ተናግሮ ነበር። እሱ የሰላም አለቃ፣ የሰላም መገኛ፣ ሰላምን የሚሰጥ እውነተኛ አምላክ ነው። ከተሉ ሁሉ ስለ ሰላም አጥብቀው ይሰብካሉ። መስበክ ብቻ ሳይሆን ስለ ሰላም መከራን ተቀብለዋል። መልካም ቀዳመ ስዑር ይሁንላችሁ እያልን የዛሬውን መረጃዎቻችንን ይህንን በመሰለ መልኩ አጠናቀናል። መረጃችን ከዓለም ጫፍ እስከ ዓለም ጫፍ እንዲዳረስ like፣ share፣ subscribe ማድረጋችሁን እንዳይረሳ እንላለን። በሌላ መረጃ እስክንገናኝ ድረስ ቸር ሰንብቱልን።